ከተለያዩ አቅጣጫዎች በተለያዩ አካላት መደራጀት ኃይል ነው እየተባለ ደጋግሞ ሲነገር እንሰማለን። ምናልባትም መስማት ብቻ ሳይሆን እኛም ተናግረነው እንሆናለን። የመደራጀት አስፈላጊነት በብዙ መልኩ ተገልጧል። በተለይ ደግሞ እንደኛ ባሉ ታዳጊ ሀገሮች የዲሞክራሲያዊ አስተሳሰብ ችግር በመኖሩ ቀድመው የተደራጁ ጥቂቶች በብዙሃን ላይ ከፍተኛ ግፍና በደል ያለ ርኅራኄ ሲፈጽሙ የተመለከተ አካል ያልተደራጀ ተፈጀ ሲልም አለመደራጀት ከፍ ያለ ዋጋ ያስከፍለን መሆኑን በመጠቆም የእንደራጅ ጥሪን ሲያስተላልፍ ተስተውሏል። መደራጀት ለሰፊው የአማራ ሕዝብ ከፍ ያለ ትርጉም ይኖረዋል። በመላ ሀገራችን ተበትኖ በየአቅጣጫው አፍ ያለው ሁሉ ሲዛበትበት ቀስትና ገጀራውን ይዞ በመነሳት እንደ ጠላት ሲጨፈጭፈው፣ በሀገር ውስጥ ስደተኛ ሲያደርገው፣ ሲዘርፈው፣ ሲያሳደውና ሲገለው እየተስተዋለ ላለ ሕዝብ እንዲደራጅና አውራዊ ጥቃቶችን እንዲመክት አለመምከር የተፈጥሮ ሕግን በመጋፋት ቆመህ ሞትን ጠብቅ በማለት ከክፉዎች ጋር እንደመተባበር ይቆጠራል። ከአደረጃጀቶች ሁሉ ደግሞ ሰፊ ቁጥር ያለውና ለስሜታዊ ውሳኔዎች ቅርብ የሆነው ትኩሱ የወጣት ኃይል በተደራጀ መንገድ መመራት አለበት። አማራዊ የሆኑ የወጣትና የፋኖ አደረጃጀቶች የተሻለ ቅርጽና የዕዝ ሰንሰለት ይዘው እንዲዋቀሩ የድርሻቸውን ካበረከቱትና እያበረከቱ ካሉ በእሳት ከተፈተኑ እንቁ ወጣት የአማራ ምሁራን መካከል ከመቶ አለቃ ማስረሻ ሰጠኝ ጋር የአማራ ሚዲያ ማዕከል አሚማ የስልክ ቆይታ አድርጓል።
ምናልባትም መከፈል የማይገባውን ያክል ዋጋ ተከፍሏል ብዬ አምናለሁ። አሁን ለመጣው ለውጥም ይሄ ማህበር የተቀናጀ የእዝ ሰንሰለትም ያለው፣ አዛዥና ታዛዥም ያለው፣ የጠራ ግብም ያለው እንትን ነው።
አምባገነኑ የህወሓት ኢህአዴግ ስርዓትና መንግስት በኢትዮጵያ በተለይ ደግሞ በአማራ ህዝብ ላይ ከፍተኛ ግፍና በደል ሲፈጽም እምብኝ ለወገኔ እሞታለሁ እኔ በሚል ታላቅ ወገናዊ ፍቅር፣ እልህና ቁጭት ለዓመታት ጥሮ ግሮ ያገኘውን በዘረኞች ተጠፍሮ የተያዘውን የተዋጊ አብራሪነት ሙያውን ለቆ በመውጣት ለከፍተኛ መስዋዕትነት ከስራ ባልደረቦቹ ጋር ሲንቀሳቀስ ተይዞ አሉ በሚባሉ የስርዓቱ ማሰቃያዎችን አልፎ በህዝብ ተጋድሎ ከወራት በፊት ከእስር የተፈታው መቶ አለቃ ማስረሻ ሰጠኝ ስለ አማራዊ የወጣትና የፋኖ አደረጃጀቶች እንዲሁም አስፈላጊነት ብዙ ቁም ነገሮችን አካፍሎናል።
የአማራ ክልል መንግስት እንግዲህ እዚህ ስለ ህጋዊነቱ ጠይቀናል፣ እውቅና እንዲሰጡ ማለት ነው። ግን ምንድነው በግልጽ ያደረጉልን ለስልጣናችን ስጋት ነው የሚል አንድምታ ይዘዋል እና አንዳንድ ቦታ ላይ ይፈቅዳሉ በየወረዳው፣ አንዳንድ ቦታ ላይ አይፈቅዱም።
ሲቪል እና በህዝባዊ ወገንተኝነት ከፍ ያለ ዋጋ ለመክፈል እየተቋቋመ ያለው የአማራ ወጣቶች አደረጃጀት እንዳይሳካ እንቅፋት እየሆኑ ላሉ ለአንዳንድ የአማራ ክልል አመራሮች የተሰጠ ምክር የአማራ ህዝብ ነጻነትና ክብሩ ብሎም ኢትዮጵያ እንደ ኢትዮጵያ እንድትቀጥል ለሚፈልጉና እየሰሩ ላሉ ትንታግ ወጣቶችም ጠቃሚ ምክሮችን አስተላልፏል። ፕሮፌሽናል ተዋጊ አብራሪ መቶ አለቃ ማስረሻ ሰጠኝ ከአማራ ሚዲያ ማዕከል አሚማ ጋር ስለ ወጣት አደረጃጀት ያደረገውን ቆይታ ስለምናቀርብ በቅርቡ ይጠብቁን።